እንደው ሰንበት ተማሪነትና የግቢ ጉባኤ ስራ ፈጠራ እንዴት ነው?
እንደሚሞላልን ማመን ይጠበቅብናል።
ሌባ አይቻለሁ ብዬ ነው የጻፍኩት።
በብዙ ምክንያቶች ወደኋላ ስንጎተት ይታያል። ብዙ ተጽዕኖዎችም ሲደርሱብን ይታያል።
አግዳሚ ወንበር ያለበት ባዶ ክፍል ውስጥ ጥለውኝ ይሄዳሉ።
ለቤተ ክርስቲያን እንኳን የሚጠቅም ስራ አይሰራም ብዙ ሰው።
ምን እናደርግ?
የቀሰፈን ይመስለኛል ዲግሪ።
ዛሬ ስለተከፈለን ብቻ በሱ ገንዘብ ልክ ለመስራት calculate እያደረግን የምንሄድ ከሆነ ነገ ውጤታማ አንሆንም።
እንደምን ቆያችሁ? አሜን። የኃያሉ የልዑል እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። እንግዲህ ዛሬ የሕይወት ተሞክሮቻቸውን የሚያካፍሉን ወንድሞቻችን እጅግ የምንጠቀምባቸው፣ በተለይም ደግሞ ቅድስት ቤተ ክርስቲያን አሁናዊ የሚነሳባትን አንዳንድ ጉዳዮች መምህራን ወይም ሰው ሳታጣ ቤተ ክርስቲያን በራሷ መጠቀም የምትችልባቸውን እድሎች የሚያሳጡ ምክንያቶች ምንድን ናቸው በሚሉት ረገድ በኩል በተለይም ደግሞ መምህራችን መምህር ሙሀባው አለሙ የቤተ ክርስቲያን ፈተናዎች በሚል መጽሐፍ በማሳተም ጭምር 2003 አካባቢ የወጣ መጽሐፍ ነው። ቤተ ክርስቲያናችን በሰው ኃይል አስተዳደር በኢኮኖሚው ምንፍቅናን እንዴት ትከላከል የሚለውን በተለይም ፋይናንስን ሲያነሱ 17ኛው መቶ ክፍለ ዘመን የነበረው የሂሳብ አሰራር ስልትን መከተል አሁናዊ ቤተ ክርስቲያን ላይ እየፈጠረ ያለውን አደጋ በመግለጽ ብዙ የሕይወት ተሞክሮቻቸውን በዛ ያካፈሉ፣ በተለይም ደግሞ በማኅደረ ስብሐት ቅድስት ልደታ ለማርያም ቤተ ክርስቲያንና ደብረ መድኃኒት ቅዱስ መድኃኔ ዓለም አብያተ ክርስቲያናት በስብከተ ወንጌል በሰንበት ትምህርት ቤት ውስጥ በመኖርም በማገልገልም በሰበካ ጉባኤ ብዙ ልምድ የሚያካፍሉ ወይም ደግሞ ሌሎቻችሁ ደግሞ በይበልጥ የምታውቁት 120 ቤተሰብ የሚል ቅኔ ኮንሰልታንሲ የሚባል ከቅርብ ጊዜ ወዲህ ወደ ስራ እየገባ ያለ ወይም ስራውን የጀመረ አንድ ድርጅት ታውቃላችሁ። ይህም ማለት ኦርቶዶክሳውያን እንዴት ራሳቸውን በኢኮኖሚው ያሳድጉ የሚለውን አቅጣጫ መንገድ በመስጠት የህይወት ተሞክሮቻቸው በብዙ የምናተርፍበትን የህይወት ተሞክሮ ያካፍሉናል። እነዚህ ሀሳቦች ብዙ የምናተርፍባቸው ናቸው። ከኛ ጋር ቆዩ። እንግዶቻችን እንኳን ደህና መጣችሁ። መልካም። እስቲ መጀመሪያ ላይ ያው የሰው ጅማሬው ቅዱስ ኤፍሬም ሲናገር ካልተሳሳትኩኝ ከልጅነት እስከ እርግና ድረስ አንተን እንዳገለግልህ ስለፈቀድክልኝ እያለ በኤዲሳ በተሰደደበት ወቅት ከልጅነት ጀምሮ እግዚአብሔርን ያገለግል እንደነበረ ይናገራልና እስቲ ከልጅነት እንጀምርና ከመምህር ሙሀባው፣ መምህር ሙሀባው ማን ናቸው? ልጅነታቸው ምንድን ነው የሚለው ከዚህ ብንነሳ።
አመሰግናለሁ። እንደምን ዋላችሁ። ያው በልጅነት ገጠር ነው የተወለድኩት። የአርሶ አደር ልጅ ነኝ። ያው እንደ አብዛኛው ኢትዮጵያዊ ማለት ነው። በገጠሩ የሀገሪቱ ክፍል በግም እየጠበቅን ፍየልም ከብትም እያገድን ከዚያ ደግሞ ጎን ለጎን እየተማርን ነው ያደግነው። ስለዚህ በትምህርት እንደ ከተማ የተመቸ አልነበረም። Elementary ስማር በቀን ለ3 ሰዓት 1 ሰዓት ተኩል በመሄድ 1 ሰዓት ተኩል በመምጣት በእግሬ እየተጓዝኩ ነው የተማርኩት። ከዚያ high school ደግሞ በዚያው ርቀት የሚገኝ አልነበረምና ወደ 4 ሰዓት መንገድ ይርቅ ስለነበረ እሁድ ማታ ስንቅ ይዘን ሄደን ከዚያ እስከ አርብ ድረስ ያን እየበላን ሰንብተን አርብ ደግሞ ተመልሰን ወደ ቤታችን ወደ ቤተሰቦቻችን እየመጣን በዚህ መንገድ ነው የተማርነው እኔም ጓደኞቼም። ከዚያ በኋላ እንግዲህ ወደ ከፍተኛ ትምህርት መጣን። በዚያው በነበርንበት አገልግሎት በአጋጣሚ ተጀመረ። ሰንበት ትምህርት ቤት እናገለግል ነበረ high school እያለን። ከዚያ ወደዚህ መጣን፣ ግቢ ጉባኤ ገባን፣ ጨረስን፣ ወደ ስራው ዓለም ተሰማራን። ሰንበት ትምህርት ቤት በማገልገል፣ ሰበካ ጉባኤ በማገልገል፣ ልማት ኮሚቴ በማገልገል፣ አሁን ደግሞ ጠቅላይ ቤተ ክህነት ላይ የተለያዩ ክፍሎች ላይ በማገልገል ነው ያለሁት ማለት ነው።
እንደምን ዋላችሁ። እግዚአብሔር የአምላካችን ስሙ የተመሰገነ ይሁን። እኔ ደረጀ በኩረ ትጉሃን ደረጀ እባላለሁ። እንግዲህ የልጅነት የተወለድኩት አዲስ አበባ ነው። አዲስ አበባ ተወልጄ ነው ያደግኩት። ልደታ አካባቢ ጌጃ ሰፈር የሚባል ሰፈር ውስጥ ነው የተወለድኩት። ከዛ ልደታ እያገለገልኩኝ እስከ high school እስከ 12ኛ ክፍል ድረስ ነው የተማርኩት። ከዛ በላይ አልተማርኩም፣ ምናልባት ጥቃቅን ኮርሶች ካልሆኑ በስተቀር። ያንን ተምሬ እዛው የተወለድኩበት ክርስትና የተነሳሁበት ደብር ላይ እስካሁን ድረስ በአገልግሎት እገኛለሁ። እንደዚሁም አሁን የአራት ልጆች አባት ነኝ። እንዲሁም ራሴ የምመራው የራሴ የሆነ ድርጅት ያለኝ ነኝ። ይህንን ይመስላል።
ጅማሬው መልካም እንዲሆን ፍጻሜው እንዲያምር እንጸልይ ይባላል። ቤተክርስቲያንም ይህን ታስተምራለች። ያው ከልጅነት እስካሁን ድረስ በቤተክርስቲያን ውስጥ አገልግሎት ውስጥ መቆየት ሌላው አርአያነት ነው እና እንደው መንፈሳዊ ሕይወት እንዴት ተጀመረ የሚለውን ከዚህ ቢያጋሩ ነው።
እሺ፣ መንፈሳዊ ሕይወት እንግዲህ ከልጅነታችን ጀምሮ በተለይ ከእናቴ ጋር አብሮ በመሄድ ቤተክርስቲያን እዛ ያለውን አገልግሎት በማየት፣ እኔ ደግሞ ለአቅመ አዳም በምደርስበት ጊዜ የቤተክርስቲያን የስብከተ ወንጌል አገልግሎት ላይ አጋዥ በመሆን እዛ የሚያገለግሉ በአጋጣሚ ደብሩ ላይ የሚያገለግሉ ኮሚቴዎች ነበሩ። እንዲሁም እናቴም እዛ ስብከተ ወንጌል አገልግሎት ላይ ታገለግል ስለነበረ ከእሷ ጋራ በመሆን የመላላኩን ስራ በመጀመር አገልግሎቱን በዛ መንገድ ነው የጀመርኩት።
የእኔ ትንሽ ለየት ያለ ነው። ያው ከወላጆቻችን ጋር ቤተክርስቲያን እንሄዳለን፣ ቤተክርስቲያን እንወዳለን። ቤተክርስቲያን አካባቢ በተለያየ ልጅ ሆነን ልናገለግል በምንችልበት ያሰማሩን ስለነበረ የቤተ ክርስቲያን ፍቅር ዝም ብሎ ፍቅሩ ነበረ። ወላጆቻችንም ወደ ቅዱሳን መካናት ሄደው ሲመለሱ መጻሕፍት ገዝተው የተለያየ ነገር ይዘው ይመጡ ስለነበረ እሱን አንብቡ እየተባልን እናነብ ስለነበረ በዚያ ዝም ብሎ የቤተ ክርስቲያን ፍቅር ነበረ። ወደ አገልግሎት መምጣት የቻልኩት ግን high school ለመማር ካለሁበት አካባቢ ወደ ከተማ ሲሄድ ከተማው እና ከቤተሰብ መነጠሉ ትንሽ በጣም አስቸጋሪ ነበርና ከኛ በፊት የሄዱ ቀድመውን እዚያ የነበሩ ሰዎች ነበሩና ከነሱ ጋር እንደው ቢያንስ የሆነ ያው በመነጠል ጊዜ ያለ እንትን እንዲጠፋ ከነሱ ጋር ተቀላቅለን አንድ ቤት መኖር ጀመርን high school። እና ስንኖር ግን እኔ ከለመድኩት ውጪ ገጠመኝ እዚያ ማለት ነው። ለካ ቀድመውኝ የመጡ ሰዎች በሙሉ ፕሮቴስታንት ሆነዋል። እና እኔ አላውቅም እሱን ፕሮቴስታንት ምን እንደሆነም እንዴት እንደሆነም አላውቅም። ከዚያ በፊት መረጃም የለኝም። ግን የሚያደርጉትን አልወደውም፣ ውስጤ አይቀበለውም። ጸልይ ይሉኛል። እኔ በምጸልይበት አግባብ አይደለም እነሱ የሚጸልዩት። ስለዚህ እኔ የራሴን እጸልያለሁ፣ እነሱ የራሳቸውን ይጸልያሉ።
አንብብ ይሉኛል፣ መጽሐፍ አነባለሁ። ይጠይቁኛል፣ ምን ተረዳህ ብለው የተረዳሁትን እነግራቸዋለሁ። እንደዚያ እያል በሂደቱ ላይ ጠየቁኝ። እኛ እንደዚህ እንባላለንና ለምን ከኛ ጋር እንትን አትልም ብለው ጠየቁኝ። ሲጠይቁኝ እንግዲህ በእኛ በወላጆቻችን ዘንድ እንዲህ አይነት ነገር መኖሩ አይታወቅም። አልሆንም፣ እኔ አልችልም አልኳቸው። አስረዳን ለምን አሉኝ። ላስረዳቸው አልችልም፣ ምንም እውቀት የለኝም። ለምን እምቢ እንዳልኳቸው ማስረዳት ግን አልችልም። ስለዚህ በቃ እኔ አልችልም ተውኝ አልኳቸው። ሊተውኝ አልፈለጉም። ሌላ ቀን አንድ ሰፊ ቀጠሮ አዘጋጁና ዋና ፓስተራቸውን ጠሩ። እኔ ቁጭ ብዬ እያነበብኩ እያለ ተሰባሰቡና ይኸውልህ እኛ ጴንጤ ይሉናል ሰዎች ብሎ ሲጀምር ብድግ አልኩኝ። እኔ ይኸው ይኸው ሰይጣኑ ነው ያስነሳው ምናምን ብሎ ሊይዘኝ ሞከረ ማለት ነው። ሲይዘኝ ልብሴን ጥዬ ወጣሁ። ከዚያ 2 ሰዓት ነው የቆየሁት። እነሱ 2 ሰዓት ሙሉ ግን እንባዬ አላቋረጠም። ለምን እንደማለቅስ አይገባኝም፣ ግን አለቅሳለሁ። ሲጨርሱ ልብሴንና ዕቃዬን ስጡኝ እሄዳለሁ አልኩኝ። ይሄ ደግሞ እኔ ከዚያ ከወጣሁ ሄጄ ቤተሰብ አካባቢ የማደርሰው መረጃ አስቸጋሪ ስለሚሆንባቸው ለመኑኝ። በቃ ከዚህ በኋላ አንናገርህም፣ ዝም ብለህ ቁጭ ብለህ ትኖራለህ አሉኝ። ለመኑኝና ቀረው። ያው ሌላ ምርጫም አልነበረኝም። እዚያም ገና ለከተማው አዲስ ነኝ፣ ተቸግሬ ያለሁና ቁጭ አልኩኝ። ቁጭ ባልኩበት በአጋጣሚ አንድ ቀን በምሳ ሰዓት ቀደም ብዬ ወደ high school ስገባ መዝሙር ይዘመራል እና በጣም የሚመስጥ መዝሙር ነው የሚዘምረው። እዚያ ድምፁን እየፈለግኩኝ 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 ሄድኩና አገኘሁት የሚዘመርበትን። መዝሙሩ ምን እንደሆነ እንዴት እንደሆነ አላውቅም፣ እኔ አይገባኝም። ምክንያቱም ገና ያኔ ነው የምሰማው ያንን መዝሙር እና በመስኮት በኩል ቆሜ እያየሁኝ ዝማሬው አለቀ። አልቆ class ሊጀመር ሲል ጠራሁና እዚያ ከፊት ያሉትን ሰዎች ምንድን ናችሁ እናንተ አልኳቸው። እንደዚህ ነን። እንዴት ነው የምትማሩት? እንዴት ነው ይሄንን ያወቃችሁት? ምናምን ስላቸው እዚህ እኮ ቅዱስ ገብርኤል ነው አጥቢያችን የነበረውና እዚያ ነው የምንማረው። ጠዋት በዚህ ሰዓት እንመጣለን፣ በዚህ ቀን እንደዚህ እንመጣለን አሉ። ያንን እልህ ለመፍታት በቃ በዚያው ዕለት ሄድኩኝ አብሬ እዚያው ቀረሁ ማለት ነው። በዚህ መንገድ ነው ወደ አገልግሎት የገባሁት ማለት ነው።
አሁን ላይ ቤተክርስቲያን እየተነሳባት ያለውን ነገር በመጽሐፉ እኔ የተወሰነውን ያህል ለማየት ሞክሬያለሁ። እርስዎ ደግሞ በሰበካ ጉባኤ ውስጥ ሲያገለግሉ ብዙ ፈተናም ደርሰውቦታል። ታዲያ ያንን ሀሳብ ነው ወይ በተለይ 2003 ላይ የቤተ ክርስቲያን ፈተናዎች የሚል ያሳተሙት መጽሐፍ ላይ እያንዳንዱን ሀሳብ በሚመስል መልኩ የማይደፈረው በተለይ መዋቅራዊ አሰራሩ ወይም ደግሞ centralized የሆነ የሂሳብ አያያዝ ቤተክርስቲያን እንዲኖራት መሞገትና ለዛ መስራት የማይደፈርበት ወቅት ላይ በተለይም ደብረ ስብሐት ቅድስት ልደታ ለማርያም መነሻ አድርገው ጽፏል። ምንድን ነበር የደረሰቦት? መጽሐፉን ያነበበው ያውቀው ይሆናል። ብዙዎች በቤተ ክርስቲያን አገልግሎት ውስጥ ፈተና ወደኋላ ይጎትታቸዋል። የግቢ ጉባኤ አገልግሎት መጥተው ወደኋላ ያስባላቸው ልዩ ልዩ ምክንያቶች ይነሳሉ። እርስዎ ግን ከትላንት እስከ ዛሬ እያገለገሉ ይገኛሉ። ፈተናዎቹ ምን ነበሩ? በመጽሐፉ ላይ ያጋሩት ሀሳብ ምን ነበሩ? እዚህ ላይ ቢያጋሩ።
እሺ፣ አመሰግናለሁ። በነገራችን ላይ ልደታ በኩረ ትጉሃን የእኔ አሰልጣኝ ነው። እሱ ነው እየመራ እየኮተኮተ ወደ መስመር ያስገባኝ። ቀድሞ በኃላፊነት ያገለግል ነበርና እኔ ቤተክርስቲያን ነው ያደግኩት። እዚያ ሰንበት ትምህርት ቤት ከገባው በኋላ የሰንበት ትምህርት ቤት ሰብሳቢ እስከምሆን፣ ከዚያም እድሜ በአስራዎቹ እያለ የወረዳ ቤተ ክህነት የሰንበት ትምህርት ቤት ዘርፍ ተጠሪ በመሆን ጭምር ሳገለግል ቆይቻለሁ እና አባቶቼን በደንብ አውቃቸዋለሁ።
ውሃ እንኳን በእጃቸው ቢይዙ የሚጎድልባቸው የሚመስሉ አይደሉም። እና እኔ የማውቃቸው አባቶች እንደሱ ናቸው። ወደዚህ ስንመጣ እኔ ወደ ሰበካ ጉባኤ ከመግባቴ በፊት በርካታ መረጃዎች እሰማለሁ። ይሄ ችግር አለ፣ እንደዚህ አለ፣ እንደዚህ አለ ሲባል እሰማለሁ። ካህን እንደዚህ ይባላል፣ ዲያቆን እንደዚህ ይባላል እያልኩ በጣም ስከራከር ቆይቻለሁ። ብዙ ጊዜ አገልግዬ ነው እንግዲህ ወደ ሰበካ ጉባኤ የመጣሁት ማለት ነው። ከዚያ ወደ ሰበካ ጉባኤ ስመጣ የማያቸው ነገሮች ልክ አይደሉም። የመጀመሪያው ነገር የመጀመሪያ ቀን ለትውውቅ ስንሰበሰብ አስተዳዳሪው እንግዲህ ምዕመናን ካህን የሚሰራውና ዶሮ የምትበላው አይታይም አሉ እና ምንድን ነው ምን ማለታቸው ነው ብዬ አልገባኝም፣ ተውኩት። እዚያ ወደፊት ስንሄድ ወደፊት ስንሄድ ወደፊት ስንሄድ ነገሮች በምንጠብቀው አግባብ አይደለም እየሄዱ ያሉት እና ሄደን ሄደን አመቱ መጨረሻ ላይ ደረስ። ሰንበት ትምህርት ቤት ላይ አብረን እናገለግላለን። ያው ያገኘሁትን የሰማሁትን ያየሁትን ያሰብኩትን ሁሉ ለሱ ነው የምነግረው። መልሶ የሚነግረኝን ይነግረኛል፣ የሚሰጠኝን ምክር ወስዳለሁ። ከዚያ አመቱ ሲያልቅ አመታዊ ሪፖርት እንዲቀርብ ሲባል እኔ የማውቀው ገንዘብ ከ60-70% በላይ ተቀንሶ ሪፖርት ተደረገ። ከዚያ ለምንድን ነው ተሳስታችሁ ነው ወይስ ምንድን ነው እንደዚህ ያደረጋችሁት ስል ዝም በል አይመለከትህም አሉ። ሳይመለከተኝ ነው ሰበካ ጉባኤ ሆኜ የማገለግለው? አዎ ዝም በል። Okay፣ እንደሱ ከሆነ ዝም ማለት ነው የሚሻለው ብዬ ዝም አልኩና ከዚህ በኋላ ማድረግ ያለብን ነገር ይሄ ችግር መፈታት አለበት፣ በቃ ወዲህ ወዲያ የለውም። ግን እስከምንፈታው ማዋቀር ያለብን እስከምናዋቅር፣ ስርዓት እስከምንዘረጋ፣ ግንዛቤ እስከምንፈጥር ዝም ማለት ያስፈልጋል በሚል ተነጋገርን። አንድ የመማክርት ጉባኤ የሚባል አቋቋም። ከሰንበት ትምህርት ቤት ጠቅላላ ጉባኤ ላይ አንኳር አንኳር የሆኑ ከዚያ ጉዳይ ጋር የተገናኙ ውሳኔዎችን ጠቅላላ ጉባኤውን ወክሎ እንዲወስን የሚያስችል አወቃቀር አደራጀን። ያ አወቃቀር ዝም ብሎ ያው ሰንበት ትምህርት ቤታችን የበሰሉ ሰዎችም አሉበት፣ ደግሞ እንግዶችም አሉበት፣ ደግሞ ገና በሂደት የሚበስሉ ሰዎችም አሉበት። ስለዚህ እንደዚያ አይነት ጠንካራ ጉዳይ በዚያ ማስወሰን አይቻልም። ስለዚህ ይህንን 36 አባላት ያሉት የማክርት ጉባኤ በልምዳቸውም በእውቀታቸውም በአገልግሎታቸውም በሙያም ጥሩ አቅም ያላቸው ልጆች ተመረጡ። ከነሱ ጋር ሆነን ለማስተካከል ጀመርን ማለት ነው። ለማስተካከል ጀመርን። ያው ትልቅ ኃላፊነት ነው የሚጠይቀው። በጊዜው በርካታ ሰዎች ነበሩ እጃቸውን የሚያስገቡ። ለአንድ ለ6 ወር ይሄ ይስተካከል ብለን ስንገፋ ያው ለማስተካከል የሚያስችለንን ሌሎችንም የምእመናንንም ሌላውንም አወቃቀር እየተጠቀምን ነው እንሄድ የነበረውና መሀል ላይ ነገሩ ጎልቶ እንዲወጣ ማስረጃዎችም ያው መጽሐፉ ጀርባ ላይ የተወሰኑ ቢቀርቡ ችግር የለውም የተባሉ ማስረጃዎች ቀርበዋል፣ አብረው ተያይዘዋልና እነዚያን ማስረጃዎች በመጨመር ያ መጽሐፍ ተጻፈና ወጣ ማለት ነው። ያ መጽሐፍ ሲወጣ ትግሉን በደንብ የማቀጣጠል ሮል ተጫወተ፣ ሚና ተጫወተ ማለት ነው። በዚያ መንገድ ገፋን። ብዙ ትግል ነበረው። እኔ ለምሳሌ ስራ ቦታ 6 ወር ያህል ስራዬ ቦታ አልውልም ነበረ። ጠዋት የሆነ ኃይል ይመጣና ይወስደኛል፣ ያስፈራራኛል። እኔም አስፈራራለሁ። ለምንድን ነው ማስፈራራው?
እውነትን ይዣለሁ።
አዎ፣ እኔ ሌባ አይቻለሁ ብዬ ነው የጻፍኩት። ማን ስለሆንክ ነው የምትጽፈው ነው ጥያቄው። እኔ የጻፍኩት ሌባ አይቻለሁ ነውና እኔ ሌባ አይቻለሁ ብዬ ጽፌ እኔን ለምን ትጠይቀኛለህ እለዋለሁ። ምን ስለሆንክ ማነህ? እንደዚህ ብለህ ከጠየቀኝ አንተም ሌባ ነህ ማለት ነው። በእጅ አዙር ቤተ ክርስቲያንን ትዘርፋለህ ማለት ነው። እንዴት እንደዚህ ትላለህ? እንደዚህማ ልል የሚያስገድደኝ አንተ እኔ ሌባ አየሁ ብዬ ስነግርህ የሕግ አካል ከሆንክ ሌባውን ይዘህ እኔን ምስክር አድርገህ ፍትህ ነው ማሰጠት ያለብህ እንጂ እኔን መጠየቅ የለብህም ሌባ ካልሆንክ። እንዲህ አይነት ውዝግብ በርካታ ጊዜ ከበርካታ አካላት ጋር በዚያም ፖለቲካ በቀደመው ፖለቲካ system ቁንጮ ከነበሩት ሰዎችም ጋር በርካታ ጊዜ ተሰባሰብን። ምናል ብዙ ፍጭት ነበረው። ከኋላ እንቅስቃሴው አለ ብሎ ብሎ ሄዶ ሄዶ ያው እዚያ ችግር ውስጥ የነበሩ ሰዎች ሁለቱ ሀገር ጥለው ጠፉ። ሌሎቹ ደግሞ ተከሰው ያው በአግባቡ ብዙ ሂደት አለው። ይሄንን እንዳላብራራ ጊዜ እንዳልፈጅ ብዬ ነው። የፍትህ ሚኒስቴር ወደ 4 ጊዜ አያስከስስም እያለ እያገደ በኦዲተር የተጣራ እኛም ማስረጃ የያዝንበት የጻፍንበት ምን ያልነውን ነገር አያስከስስም እያለ እያገደ ሄደን ተከራክረን እያስመለስን ያው ዞሮ ዞሮ መጨረሻ ላይ ወደ ፍትህ መምጣት ቻለ ማለት ነው። በሂደቱ መሀል ላይ ፍትህ ተሰጥቶ ሳያበቃ እኔን በአጋጣሚ ወደ እስር ቤት አስገቡኝ። ያው እስር ቤት ላይ ለተወሰነ ቀን ቆይቼ ወጣሁ። ምንም አልሆንኩም። በርካታ እንትኖች ነበሩ፣ ግን እንግዲህ የእግዚአብሔር ጥበቃ ነው ብዬ አምናለሁ። ምንም አልሆንኩም። ሌሊት 4 ሰዓት ላይ 6 ሰዓት ላይ ይወስዱኝና ባዶ ክፍል ውስጥ አግዳሚ ወንበር ያለበት ባዶ ክፍል ውስጥ ጥለውኝ ይሄዳሉ እና 40 ደቂቃ 50 ደቂቃ ምናምን ይቆያሉ። እዚያ ሆነው ሲያወሩ አንደኛው የሚያወራውን አልሰማም፣ አንደኛው የሚያወራውን ግን እሰማለሁ። እንደሱማ ከሆነ እኔንም ግረፉኛ፣ እኔም መጽሐፉን አንብቤያለሁ የሚል ድምፅ እሰማለሁ። እና ቆይተው መጥተው ግባ ይሉኛል። ስገባ ምንድነው የሆንከው? ምንህን ነው ምናምን ይሉኛል እዚያ ውስጥ ያሉት ልጆች። እኔ ግን ምንም አልሆንኩም። ገብቼ እንደዚያ እየሆነ ለተወሰነ ቀን ታሰርኩ። ከዚያ ተፈታሁ። ለምነው ነው የፈቱኝ። ለምን ለመኑኝ? እኔ እዚያ ከገባሁ በኋላ እዚያ ያሉትን ልጆች ማስተማር ጀምሬያለሁ already። እና ሁሉም ያጨስ የነበረ እዚያ አንድ ቀን ተማማር ማጨስ የሚባል ነገር ጠፋ ከክፍሉ። ከዚያ መዝሙር አለ፣ ትምህርት አለ። እንደዚያ እያል እየሄድን እያለ ሐሙስ ሂጄ ፍርድ ቤት ለሰኞ ቀጥሮን አርብ ጠዋት መጥተው ውጣ አሉኝ። እኛ ደግሞ እስከ ሰኞ ሰኞ ይፈታኛል የሚል ግምት ስለነበረ የትምህርት እቅድ አውጥተናል ከልጆቹ ጋር። ከዚያ ውጣ ሲሉኝ እኔ አልተመቸኝም እና አልወጣም አልኩ። በብዙ ልመና ነው የወጣሁት ማለት ነው። ፖሊሶች ደጋግመው ደጋግመው ጠይቀውኝ አይ አልወጣም ብዬ ኮማንደሩ የጣቢያው አዛዥ አግኝቶ ብዙ ዓመት experience ያለው ነው፣ ትልቅ ሰው ነው። ብዙ ነገር ብሎ ያው ገፍቶ አስወጣኝ። በዚያ መንገድ ወጣሁ። የነበረው ፈተና ይሄ ነው። ያው ቤተክርስቲያን ውስጥ በፋይናንስ አስተዳደር በኩል ከፍ ያለ ችግር ነው ያለው። ሁላችንም የምናውቀው ነው። ዛሬ እኮ የታወቀ ነው። ያኔ የታወቀ አልነበረም እና መጽሐፉንም ለማውጣት ብዙ ፈተና አይተናል። ከተጻፈ እኮ ብዙ ቆይቶ ነው የወጣው። ለምን ምዕመናን ላይ ምን ይፈጥራል ይሄንን ብናወጣው የሚሰሙ ሰዎች ላይ ምን ሊፈጥር ይችላል የሚል ስጋት ስለነበረ በዚያ ስጋት ምክንያት ይዤው ቆየሁ። ከዚያ አንዳንድ ከማህበሩም ከቤተክርስቲያንም አባቶች ሳሳያቸው እንዴ ምን ትጠብቃለህ? አሁን ነው ጊዜው ነው ይውጣ ሲሉኝ በቃ ወጣ ማለት ነው። ወጣ። ያው በሰው ኃይል ያለውን ችግር መሰረታዊ በሆነ ደረጃ ይታወቅ ስለነበረ እሱን ለማስቀመጥ መፍትሄውንም ለማመላከት ሞከርኩኝ። በፋይናንስ ደግሞ ያው ቤተክርስቲያን አሃቲ እንላታለን፣ ግን አሃቲ ቤተክርስቲያን ካልን በኋላ አዲስ አበባ የሆነ ቤተክርስቲያንና ገጠር የሆነ ቤተክርስቲያን ስንሄድ አንድ አይነት አይደለም። እዚህ የሚዘረፍ ያኔ 300 ሚሊዮን ነው ይዘረፋል ብዬ የጻፍኩት። በአመት 300 ሚሊዮን ነው የሚዘረፈው ብዬ ነው የጻፍኩት።
እንደውም መጽሐፉ ላይ አንድ ሀሳብ አጋርቷልና ቅድስት ልደታ ቤተክርስቲያን በወቅቱ የሚገባው ገቢ ለሌሎች ለተቸገሩት ብታካፍል ለ100 ቤተክርስቲያን መሸፈን ይችላል የሚል ነገርም ጠቅሰዋል እና ይህስ ጉዳይ እንዴት ነው?
አዎ፣ ምንድን ነው አሁን data exact data የነበረኝ የልደታ ነው። ሰበካ ጉባኤ ስለሆንኩኝ እየተከታተልኩ exact አይደለም፣ ግን እኔ access ማድረግ የቻልኩት data ነው የነበረኝ። በዚያ ላይ ተመስርቼ ከተለያዩ አጥቢያዎች መረጃ ለመሰብሰብ ሞክሬ ነበረ እና ከተወሰኑት የተወሰነ መረጃ አግኝቼ ነበረ። እነዚያን መረጃዎችና ልደታ ላይ ያለኝን fact ይዤ ነው ፕሮጀክት ያደረኩት። ያንን መጠን 300 ሚሊዮን እኔ ትልቅ መስሎኛል ያኔ። ለካ የዋህ ነኝ ማለት ነው። በኋላ ስናየው ሌላ ነው ነገሩ። ያው እኛም ካስተካከልን በኋላ ስናየው ሌላ ነው ነገሩ እና 300 ሚሊዮን ማንም ውሸት ነው ያለ የለም። የትኛውም ጫፍ ላይ ያለ የቤተክርስቲያን ሰው ይሄ ውሸት ነው ያለ የለም። አሳንሰሃል ምን ሆነ ነው ብሎ የወቀሰኝ አለ። ማነሱን ደግሞ በኋላ አረጋግጫለሁ ማለት ነው። እና ይሄ ነው የነበረው። አብያተ ክርስቲያናት ከፍተኛ ገቢ ያላቸው በከተማ ያሉ አብያተ ክርስቲያናት፣ በገጠር ደግሞ አንድ የሚቀድስ ካህን ጠፍቶ አብያተ ክርስቲያናት ይዘጋሉ። አንድ ጊዜ የሰበካ አጠቃላይ ጉባኤ ላይ ስሳተፍ አንድ ሊቀ ጳጳስ በሀገረ ስብከቴ 200 አብያተ ክርስቲያናት ተዘግተውብኛል ብለው ሪፖርት አደረጉ እና እኔ ያንን ስሰማ በቃ እዚያ ያሉ ምዕመናን ሲቅበዘበዙ ነው የታዩኝ። በቃ የሚያስጠምቁበት ልጆቻቸውን አጥተው ሲሉ፣ የሞቱትን የሚቀብሩበት አጥተው ሲሉ፣ በቃ ያ እንትን እያስጨነቀኝ እያለ ያ አጀንዳ ተመልሶ አልተነሳም ጉባኤው እስከሚጠናቀቅ። እኔ ምን መፍትሄ ሊሰጥ ነው እያልኩ እየተጨነቅኩ ነበር እና ምንድን ነው ያለው ነገር በሚል እዚያ ያሉ አብያተ ክርስቲያናት ቤተክርስቲያን ማዕከላዊ እንኳን ባታደርግ ፋይናንሷን አጥቢያዎች ምን አለ ቢረዱ፣ ትንሽ ነው የሚያስፈልገው። እዚያ የኑሮውም ሁኔታ እንደ አዲስ አበባ ስላልሆነ ትንሽ ነው የሚያስፈልገውና እነዚያን ቢደግፉ እዚያ የሚቅበዘበዙ ምዕመናንን እና ደግሞ በሌሎች የሚነጠቁ ምዕመናንን ከመንጋው የሚነጠሉትን መጠበቅ ይቻል ነበረ የሚል እምነት ስለነበረኝ ነው እሱን ያልኩት። ይሄው ነው። አመሰግናለሁ።
መልካም። ወደ በኩረ ትጉሃን ጥያቄ ላምጣና እንግዲህ ቅድስት ቤተ ክርስቲያን በሀገረ መንግስት ግንባታም ይሁን በልዩ ልዩ ማህበራዊ ጉዳዮች ላይ ትልቅ ሱታፌ አላት። አሁን ላይ ያው ፖለቲካውም እየቀሰጠ የቤተ ክርስቲያን የሆኑትን ወደ ራሱ ህዝባዊ አንድነትን የሚያመጡ ኢትዮጵያዊ ትውፊትን የሚያመጡ ጉዳዮችን ወደኋላ እየቀበረ ያለበት ሁኔታ ነው ያለው። እርስዎ ደግሞ ማህበራዊ ጉዳይ ላይ በንቃት በመሳተፍና ህዝብን በማንቃት እንደሚሳተፉ መረጃዎች አሉንና በምን በምን ማህበራዊ ጉዳዮች ላይ ይሳተፋሉ? የማይረሱት ከሰሩት ውስጥ በማገልገሎ በዛ ውስጥ በመሳተፎ ያተረፉት ምንድን ነው? እዚህ ላይ ቢያጫውቱ።
እሺ፣ እንግዲህ ቤተክርስቲያን ላይ ስንኖር ለማህበራዊ ኑሯችንና እንቅስቃሴያችን ትልቅ አስተዋጽኦ አለው። በቤተክርስቲያን ማደግ በመጀመሪያ በአገልግሎቱ በተለይ ደግሞ በሰንበት ትምህርት ቤት ውስጥ ገብቶ ማገልገል ሁሉም ነገር ላይ ለመሳተፍ ትልቅ መንገድ ይከፍታል። ረዥሙን ጊዜም በሰንበት ትምህርት ቤት ስላሳለፍኩ ሌሎች ብዙ ማህበራዊ ጉዳዮች ላይ እሳተፋለሁ። ያ በአካባቢ ይሆናል፣ በመኖሪያ አካባቢ ይሆናል፣ እንደዚሁም በቤተክርስቲያን አካባቢ ይሆናል።
በስራ እንደዚሁ አካባቢ ይሆናልና በተለያየ ቦታ ለማህበራዊ አገልግሎት ንቁ እንድንሆን ያደርገናል በዛ ማደጋችን። ከዛ አንጻር እኔ ከዚህ ከማህበራዊ አገልግሎት እንዲሁም በተለይ ደግሞ በቤተክርስቲያን አገልግሎት ውጪ የአገልግሎት እንትን ስለሌለኝ ብዙ ጊዜ እዛ ላይ ከዛ ተለይቼ ራሱ ሌላውን እንቅስቃሴዎችን ማድረግ የምችል አይመስለኝም። ያ ያስተማረኝ ሰንበት ትምህርት ቤት ነው። አገልግሎቶቹን በተመለከተ በተለያዩ አሁን እንደገለጽኩት በመኖሪያ አካባቢ ብዙ አስተዋጽኦ እንድናደርግ ረድቶናል። በተለይ በቤተክርስቲያን ላይ ቤተክርስቲያን እንግዲህ በአገልግሎት መጀመሪያ እንደገለጽኩት ከስብከተ ወንጌሉ አንስቶ በመራዳት ከዛ ሰንበት ትምህርት ቤት በመግባት በሰንበት ትምህርት ቤት ደግሞ እንደዚሁ በአባልነት ከዛም በስራ አመራርነት ረዥም ዓመት በሰብሳቢነት እንደዚሁ ከዛም በኋላ በልማት ኮሚቴነት እንዲሁ ተመልሶ አሁንም ሰበካ ጉባኤ በመሆን ከዛም ምክትል ሊቀመንበር ሆኖ ደግሞ ረዥም ዓመት በማገልገል ይህንን ሳገለግል የኖርኩበት ሁኔታ ነው ያለው። ማህበራዊው ተሳትፎ በተመለከተ ይህን ነው መግለጽ የምችለው።
መልካም። እንደው በኩረ ትጉሃን እርስዎ አሁን ላይ በነገራችን ላይ የፋብሪካ ባለቤት ናቸው፣ ፋብሪካ የሚመሩ ናቸው እና ብዙ ጊዜ ሲነሳ ኦርቶዶክሳውያን በኢኮኖሚ ጠንካራ ያለመሆናችን በብዙ ምክንያቶች ወደኋላ ስንጎተት ይታያል። ብዙ ተጽዕኖዎችም ሲደርሱብን ይታያል። ምናልባትም ከአሃት አብያተ ክርስቲያናት ወደኋላ ይቀር በንጻሬ ደረጃ ስንታይ በብዙ መልኩ ወደኋላ ቀርተናል እና እርስዎ ደግሞ በማገልገልም ውስጥ ኢኮኖሚውን በማስፋትም ውስጥ አሉ። ከዚህ ጋር ደግሞ ተያይዞ የሚነሳው ቤተ ክርስቲያንን በማገልገል ውስጥ አሁን ሰው ባለጸጋ ሲሆን ወይ ዝና ሲያገኝ ትናንት የነበረበትን አገልግሎት ይተዋል እና እርስዎ ትናንትም ነበሩ ዛሬም አሉ። ባለጸጋ ሆኖ ቤተ ክርስቲያንን ማገልገል ወይም ደግሞ በኢኮኖሚው ጥሩ በሚባል ደረጃ ውስጥ ሆኖ ከእግዚአብሔር ጋር መኖር እንዴት ተቻለ? የእርስዎ የሕይወት ተሞክሮ ለሌሎች ቢያጋሩ።
እሺ፣ እንግዲህ አገልግሎትና ስራ በተጓዳኝ መሄድ የሚችሉ ነገሮች ናቸው። በመጀመሪያ በማገልገል የምናገኘው ውጤት አለ። በማገልገላችን እግዚአብሔር ይባርከናል። ስራችን ላይ በረከትን ያሳድርብናል። ብዙ ጊዜ በመጉደል ነው የምናስበው። አገልግሎት ስንሄድ ያኛው ነገር እንደሚጎልብን አድርገን ነው የምናስበው። እኔ ግማሹን ሰዓቴን ማለት ይቻላል ለአገልግሎት አጠፋለሁ። ነገር ግን ተባርክ ያለሁ እንጂ ወደ ታች አልወረድኩም። አምናለሁ እኔ ሳልኖር እንደሚሰራልኝ እንደሚያግዘኝ አምናለሁ። ስለዚህ ምንድነው አገልግሎት ስናገለግል ሁልጊዜ እንደሚሞላልን ማመን ይጠበቅብናል። ያለንን ሰዓት በአግባቡ መጠቀም ከቻል ብዙ የማገልገያ ሰዓት አሉ። ምን ያህል ሰዓት እንሰራለን? ምን ያህሉን ሰዓት እንደው እናገለግላለን? ዝም ብለን ወደ ራሳችን መለስ ብለን ስናየው በጣም ትንሹን ሰዓት ነው ለአገልግሎት የምንጠየቀው፣ በጣም ትንሹን ሰዓት። ነገር ግን ያቺ ትንሽ ሰዓት ለመስጠት አይመቸንም። ለምን ይጎልብናል ብለን ስለምናስብ ይመስለኛል። እግዚአብሔር ያለበት ነገር ምን ያጎለዋል? መብርሃን ያለችበት ነገር ምን ያጎለዋል? ታውቃለች። ሁሉን ነገር መስራት የሚችል አምላክ ከኛ ጋር ካለ ምን ያጎለዋል? ለኛ የሚሆነውን ነገር ለመስጠት ለመንሳትም ቢሆን ስለሰራ ብቻም አይደለም፣ ግን እግዚአብሔር ሲባርክ ይባርካልና አገልግሎት እያገለገልን በማገልገላችን በረከት እንደምናገኝ እያመንን ማድረግ የምንችል ከሆነ ስራችንም ልክ እንደዚሁ ይባረካል፣ ይስተካከላል፣ ይሄዳል። ደረጃ በደረጃ እያደግንበት ከአገልግሎት ጋር በሄድን ቁጥር ልክ እኔ እንዳውም ከአገልግሎት ዞር ስል የሆነ ጊዜ እንደው ጠንከር ካለ አገልግሎት ዞር ስል በቃ የሆነ የጎደለብኝ ስሜት የሚሰማኝ የዛ ጊዜ ነው። ብዙ ሰው ይመክረኛል፣ አንተ ረዥም ሰዓትህን እዛ አገልግሎት መቼ ነው ስራህን የምትሰራው? እንዴት ነው የሚሆነው ይላል። በቂ እኮ ጊዜ ነው ያለን ከቆጠር ነው። ምን ያህሉን ሰዓት ነው የምናየው? ምን ያህል ሰዓት ነው ስራ የምንሰራው? ስንት ሰዓት ነው ስራ የምንሰራው?
ይቅርታና በኩረ ትጉሃን በዚህ አጋጣሚ ድርጅቱን አስተዋውቀው እንዴት እየሰሩና አገልግሎት አንድ ላይ እያካሄዱበት ያለውን መንገድ በዛው አያይዘው ቢገልጹልን።
ድርጅቴ ሰንሙን ጋርመንት ይባላል። የልብስ ስፌት ፋብሪካ ነው። ከትንሹ ተነስቶ አሁን ወደ 110 ሰራተኛ ድረስ ገደማ አለን። ያንን ስራ ነው የምንሰራው። ሌሎችም ያው አነስ አነስ ያሉ ሌሎች ድርጅቶች አሉ፣ ከእሱ ጋር ተጓዳኝ ሆነው ሊሰሩ የሚችሉ። ይህንን ስንሰራ እንግዲህ አጉድለን አይደለም። አሁን መነሻችን ላይ እያገለገልን ጎን ለጎን እየሰራን እየሄድን ነው። ስራችንን እኛ በአግባቡ አውቀነው መስራት የምንችል ከሆነና ለስራችንም ጊዜ ሰጥተን ለአገልግሎቱም ጊዜ ከሰጠን እግዚአብሔር ይባርካል ነው የምለው። ሁለቱም ጎን ለጎን ማስኬድ ከቻል እግዚአብሔር ይባርካል። ግን ለአገልግሎት በቂ ጊዜ አለ። ዋናው እንደው የብዙ ሰው ምክንያት ሲነግሩኝ የምሰማው ሰንበት ትምህርት ቤት አገልግሎት ላይ በቃ አንድ የሆነች ሰዓት እስከ 11 ሰዓት ይሰራና ከዛ በኋላ ያለችዋ ሰዓት ወይ ትምህርት እማርባታለሁ ይላል። የሆነች ሰዓት ወይ አንድ ሰዓት ወይ 2 ሰዓት፣ ከዛ በኋላ ጊዜ የለውም። ሙሉ በሙሉ ከአገልግሎት ይጠፋል። ያ ሰው ይጠፋል። ግን እዛው ሆኖ እንዲሁ በፊት መምህራችን ሲያስተምሩ እንደነበረው ሲባክን ይኖራል እንጂ ለውጥና እድገት አያመጣበትም። ያቺ በአገልግሎት ካልተባረከች፣ እግዚአብሔርን በማገልገል ጊዜ ሰጥተን ካላገለገል ውጤት ይርቃል። እኔ ይህንን ድርጅት ሌሎቹንም ስናይ እግዚአብሔር የባረከኝ የባረከን ስላገለገል ነው። ጎን ለጎን እያገለገል ስለሄድን ነው። በምናገለግልበትም ጊዜ ይሄ አገልግሎታችን ድርጅታችንን ለመምራት ትልቅ አስተዋጽኦ አድርጓል። በዛ ያገኘነው የአገልግሎት ልምድ ለስራችንም ትልቅ አስተዋጽኦ አድርጓል እና አብሮ ማስኬድ ይቻላል። ይሄንን በማስተዋል ምን ያህሉን ሰዓት ነው የምሰራው ብሎ በማሰብ calculate አድርጎ ማምጣት የሚቻል ይመስለኛል። ሰፊ ጊዜ ስላለን ነው የምለው።
መምህር ሙሀባው ጥያቄን ወደ እርስዎ ላምጣውና ኦርቶዶክሳውያን ብዙ ጊዜ የኢኮኖሚ አቅማችን ቅድምም ተጠቅሷልና በይበልጥም ደግሞ ይሄ ጠባቂነት፣ ቅጥረኝነትን መምረጥ ሌላኛው በኢኮኖሚ ወደኋላ እንድንል እንድንዳከም ምክንያት ሆኗል። በነገራችን ላይ በሀገሪቷም በብዙ መዋቅር ውስጥ ኦርቶዶክሳዊ ወጣትን ያካተተ መዋቅር ወይም የስራ ብዙም እድሎች የሉም። ነገር ግን ሰንበት ተማሪነት በራሱ የግቢ ጉባኤ ወጣት በራሱ ሌላኛው እድል ነው። እርስዎ የድርጅት ባለቤት ኖት በዚህ ሰዓት ላይ እና